የኢፌዴሪ ሕዝብ ተወካዮች ምክር ቤት የኢትዮጵያ ሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ አንቀጽ 11 መሰረት እጩ ኮሚሽነሮችን ማቅረቡ ይታወሳል። ይህንንም ተከትሎ በሀገሪቱ በተለያዩ ጊዜያት እዚህም እዛም የሚወለዱ ችግሮችን፣ የጸጥታ ስጋት፣ የዜጎች መፈናቀል፣ የንጹሐን ሞትና መሰል ቀውሶችን ለመታደግ ዘላቂ ሰላም ለማምጣትና ለማረጋገጥ ሁሉንም የህብረተሰብ ክፍል ያሳተፈ ሀገራዊ ምክክር ለማድረግ እንዲሁም ምክክሩን የሚመሩና በህዝብ ጥቆማ የተመረጡ 11 ኮሚሽነሮችን ሹመት የህዝብ ተወካዮች ምክር ቤት በ5 ድምፀ ተአቅቦና በአብላጫ ድምፅ አጽድቀዋል። ሂደቱ በበላይነት በአፈ ጉባኤ ጽሕፈት ቤት የተመራ ሲሆን ሀገራዊ ምክክሩን እንዲመሩ ከ600 በላይ እጩዎች መጠቆማቸውን የተናገሩት የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ አሁን ላይ በኮሚሽነርነት የተመረጡትን 11 ግለሰቦች በምን መመዘኛ ነው በሚለው ላይም ለአባላቱ ማብራሪያ ሰጥተዋል።
በተለያዩ የሀገራችን ክፍሎች በሚደረጉ የምክክር መድረኮች እንደ አወያይ ሊያገለግሉ ይችላሉ ያላቸውን ደግሞ በምድብ ሁለት በማደራጀት እና ምልመላ ሂደቱ ያላሟሉ ያላቸውን ለብቻ በማደራጀት ዝግጁ አድርጓል። ይህ ሂደት በነገራችን ላይ በርካታ ኢትዮጵያውያን በሀገራቸው ጉዳይ ላይ አስተዋጽኦ ሊያበረክቱ የሚችሉ እንዳሉ፣ ብዙዎቹ መስፈርቱን ሊያሟሉ እንደሚችሉ ያመላከተ ነው። በዚህ መሰረት ኮሚቴው በኢሜይልና በአካል 632 ጥቆማዎች የተቀበለ ሲሆን ከነዚህ መካከል 42 በአንደኛ ደረጃ፣ 75 በሁለተኛ ደረጃ እና 515 በሶስተኛ ደረጃ በመመደብ በማደራጀት እንዲቀርብ ተደርጓል። 42ቱም እጩዎች ከተለዩ በኋላ ከሲቪል ማህበራት፣ ከፖለቲካ ፓርቲዎች፣ ከሃይማኖት ተቋማት፣ ከሀገር ሽማግሌዎች የተውጣጡ ተወካዮች በእጩዎቹ ላይ የተለያዩ አስተያየቶች እንዲሰጡ ተደርጓል። ከምክር ቤቱ የሚዲያ አማራጮች በተጨማሪ ከተለያዩ የሀገሪቱ ክፍሎች በተለያዩ የሚዲያ አውታሮች የተሰጡ አስተያየቶች ተሰብስበው ግብዓት እንዲሆኑ ተደርጓል። የህዝብ አስተያየቶችን ተከትሎ ብዝሃነትን፣ ጾታን እና እድሜን መሰረት ያደረገ ማስተካከያ የተደረገ ሲሆን አንዳንድ እጩዎች ፍላጎት እንደሌላቸው በመግለጻቸው፣ አንዳንዶቹ በአዋጁ መሰረት የተደነገጉ መስፈርቶችን የማያሟሉ በመሆናቸው በሁለተኛ ደረጃ ከተያዙት እጩዎች የነበሩ እጩዎች እንዲተኩ ተደርጓል።
ይህንን ኮሚሽንም ከተመራጩ በተጨማሪ የሀገር ሽማግሌዎች፣ ከተለያዩ የሃይማኖት ተቋማት የተውጣጡ የሃይማኖት አባቶችን ያሳተፈ ቢሆን ውጤታማ ሊሆን እንደሚችልም የምክር ቤቱ አባላት ጠቁመዋል።
ሌላው በሕግ ከተፈረደለት እሱ ትቶ ብቀላ ሊሄድ ይችላል። የሃይማኖት አባቶች ደግሞ አንድን ነገር ታሉ የህዝባችን ይቀበለዋል። ስለዚህ ለዚህ ነገር በጣም success የምንሆንበት አንዱ መንገድ ስለሆነ እነሱም ቢካተቱ ብዬ በውስጤ የሚል አለ።
የምክር ቤቱ አባላት ብሔራዊ ምክክሩ ተስፋ የሚያድስ ጥሩ አጋጣሚ በመሆኑ የሀገራዊ ምክክር ኮሚሽነሮች መዋቀራቸው ሀገሪቱ ለጀመረችው የእድገት ጉዞ ትልቅ ጅማሮ መሆኑንም ተናግረዋል።
ኢትዮጵያን ያሻግራሉ ብዬ አምናለሁ። ያ ያለፈ የመከራ ጊዜ የሚወገድበት፣ የእናቶች ለቅሶና ርውሮ የሚያበቃበት፣ ከጫፍ ጫፍ አገሪቷ ሰላም ሆና መላ ቀልባችን ወደ ልማት መልሰን ድህነትን ታሪክ የምናደርግበት ጊዜ ይመጣል ብዬ አስባለሁ። ይህንን ኃላፊነት ይወጣሉ ብዬ አስባለሁ። የትምህርት ዝግጅታቸውም የስራ ልምዳቸውም በደንብ ነው ተደራጅቶ የቀረበውና ውስጤ ላይ እንደ ምክር ቤት አባል ትልቅ እምነት አድሯል።
ምክር ቤቱ ከአሁን ቀደም በሰላም ዙሪያ የሚሰሩ ኮሚሽነሮችን ያዋቀረ ቢሆንም ውጤታማ እንዳልነበር የተናገሩት የምክር ቤቱ አባላት ሹመታቸው የጸደቀው 11 ኮሚሽነሮችም በታሪክ አጋጣሚ የተገኘውን የሕዝብ አደራ በብቃት እንዲወጡ ጥሪያቸውን አቅርበዋል።
ዛሬ የምንሾማቸው ኮሚሽነሮች ትልቅ ኃላፊነት ስላለባቸው እንደ ካሁን በፊቱ የተመረጡ ኮሚሽነሮች ብዙ ጊዜ active አልነበሩም። አሁን ብዙ ጊዜ ብዙ ኮሚሽነሮችን አጽድቋል ይሄ ምክር ቤት ካሁን በፊት የማንነትና የሀገር ኮሚሽን፣ በርካታ ኮሚሽኖች ግን that much active ሲሆኑና ውጤት ሲያመጡ አልታየም። እነዚህ ኮሚሽነሮች ግን ከሌላው በተለየ መልኩ ትልቅ ኃላፊነት ስላለባቸው ኃላፊነታቸውን እንዲወጡ እጅግ አደራ ማለት እፈልጋለሁ።
በዕለቱም ሀገራዊ ምክክሩን የሚመሩ ሰብሳቢ፣ ምክትል ሰብሳቢና 11 አባላትን ያቀፈ የሀገራዊ ምክክር ኮሚሽን እጩ ኮሚሽነሮችን ሹመት ማጽደቅ፣ የምክር ቤቱን አንደኛ ዓመት የስራ ዘመን አስቸኳይ ስብሰባ ቃለ ጉባኤ መርምሮ ማጽደቅ የምክር ቤቱ አጀንዳዎች ነበሩ። ፕሮፌሰር መስፍን አርአያ የኮሚሽኑ ሰብሳቢ፣ ወይዘሮ ሂሩት ገብረስላሴ ደግሞ ምክትል ሰብሳቢ ሆነው ተሹመዋል።